ማለዳ 12 ሰዓት ጠዋት የተፈጠርንበት ሰዓት ስለሆነ፣ 3 ሰዓት ሔዋን የተፈጠረችበትና እመቤታችን ብስራተ መላክን የሰማችበት ሰዓት ስለሆነ 9 ጊዜ ጸሎተ ማርያም ከቻላችሁ ጸልዩ፣ ካልቻላችሁ አንዲትም ቢሆን አድርጉ እንዳቅማችሁ።
ቆረበ ሰው ሰው እንኳን ካጣ በዳመጫ ታውቃላችሁ፣ የጥጥ ማዳመጫ ብረት ከትራስ ላይ የሚያደርጉ ሰዎች አሉ። የብረት ከዘራ ተሸክሞ የሚሄድ ሰው አውቃለሁ። እዚህ ከተማ ላይ ደግሞ መጽሐፍ ቅዱስ ሚንተራስ ሰው አለ። ይህ ነውር ነው በእውነት።
ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቻችን? ሰላም እግዚአብሔር ይብዛላችሁ እያላችሁበት፣ እኔ በጣም ደህና ነኝ። ቸሩ አምላክ የተመሰገነ ይሁን። እንግዲህ ዛሬ ደግሞ ያው እግዚአብሔር እንደፈቀደና እንደወደደ ከዚህ በፊት የጸሎት ቅደም ተከተሎችን አይተን ነበረ። ዛሬ ደግሞ በጸሎት ጊዜ የሚመጡ ፈተናዎች፣ ጸሎት የሚደረጉባቸው ጊዜያትና ትርጉሞቻቸው፣ የጸሎት ኃይል፣ ጸሎት ማድረግ ምንድነው ጥቅሙ፣ ጸሎትን ነገሮች በጠቅላላው ዛሬ ሰፋ ባለ መልኩ ማየት እንሞክራለን ማለት ነው። እንግዲህ ያው መምህራንንም በቪዲዮ አካትቻለሁ። ለምሳሌ ርዕሰ ሊቃውንት የኔታ አባ ገብረ ኪዳን ግርማ እንዲሁም ሌሎችም መምህራንን አካትቻለሁ ማለት ነው። ጸሎትን አስመልክቶ ሰፋ ባለ መልኩ ማብራሪያ የሚሰጡ አባቶች መምህራንን አጠቃልዬበታለሁ ማለት ነው። ታዲያ እናንተ ያው ቪዲዮን ከመጀመራችሁ በፊት ልክ እንደ ሁልጊዜው share፣ like እያደረጋችሁ ጀምሩ። አዳዲስ ካላችሁ ደግሞ subscribe በማድረግ ቤተሰብ በመሆን እንድትጠቀሙ ከወዲሁ አሳስባለሁ። ዛሬ እንግዲህ ያው የጊዜያቱ በቀን 7 ጊዜ ቅዱስ ዳዊትም ራሱ ሰብአ ለዕለት እሴብሐከ ብሎ ጌታን ራሱ እንዳመሰገነ በቀን 7 ጊዜ ጸሎት ይታዘዛልና ሰባት በቀን ሰባት የሚደረጉ የጸሎት አይነቶች ምን መቼና መቼ ናቸው? በነዛ ሰዓታት ውስጥ የሚደረገው ጸሎትስ ምንድን ነው? ከምን አንጻር ነው እነዛ ሰዓት ለምሳሌ አሁን 12 ሰዓት ላይ ጸሎት ይደረጋል ከጠዋቱ 3 ሰዓት 9 ሰዓት ምናምን እያለ ይሄዳል። ስለዚህ 3 ሰዓት ላይ ለምን መደረግ አስፈለገ? ለምንድን ነው 3 ሰዓት የተመረጠበት ምክንያት? ሁሉም በቤተ ክርስቲያን ውስጥ ሁሉም ትርጉም ያላቸው ናቸው። ትርጉም የሌለው ነገር በቤተ ክርስቲያን ውስጥ የለም። ትርጉም ስላላቸው እንግዲህ እነሱን አስመልክቶ ከአባታችን በደንብ ሰምተን እንመለሳለን ማለት ነው።
ስለዚህ ማለዳ 12 ሰዓት ጠዋት የተፈጠርንበት ሰዓት ስለሆነ፣ 3 ሰዓት ሔዋን የተፈጠረችበትና እመቤታችን ብስራተ መላክን የሰማችበት ሰዓት ስለሆነ 9 ጊዜ ጸሎተ ማርያም ከቻላችሁ ጸልዩ፣ ካልቻላችሁ አንዲትም ቢሆን አድርጉ እንዳቅማችሁ። ቀትር ላይ ምሳ ሰዓት 6 ሰዓት ላይ እዚያ ላይ ደግሞ አዳም የሳተበት ሰዓት ነው። ከስህተት ጠብቀኝ ለማለት። 3 ሰዓት እመቤታችን ብስራት ሰምታለች፣ ደስታ አሰማኝ ለማለት። 6 ሰዓት ጌታ የተሰቀለን በመስቀል አድነኝ ለማለት። 9 ሰዓት ላይ ከቀኑ 3 ምንድን ነው AM ነው PM። እሺ እዚያ ላይ ደግሞ 12 እና 9 ጊዜ እንደዚሁ 12 አባታችን ሆይ 9 ጸሎተ ማርያም። እሱን ደግሞ 9 ሰዓት ጌታ ነፍሱን ከስጋው የለየበት ነው። አሟሟቴን አሳምርልኝ ለማለት። ከዚያ በኋላ ሰርክ ነው 12 ሰዓት ላይ ከ11 እስከ 12 ሰዓት ሰርክ ነው። እዚያ ላይ ደግሞ 12 እና 9 እንጸልያለን። ጌታ ተቀብሮ ነፍሳትን ከሲኦል ያወጣበት ሰዓት ነው። ከሲኦል አውጣኝ ለማለት። ምሽት 3 ሰዓት ላይ እንጸልያለን ስንተኛ። ያን ጊዜ ደግሞ የምንጸልየው ደግሞ ምንድነው? ጌታ የተያዘበት ጋር ከበረከተ መስቀል አሳትፈኝ፣ ከሚያሳድዱኝ አጋንንት ሰውረኝ፣ አድነኝ፣ ሌሊቱን ባርከ ቀድሰ ስጠኝ ለማለት። መንፈቀ ሌሊት ላይ እንጸልያለን። ለምን? መንፈቀ ሌሊት እንቅልፍ የሚጸናበት ሰዓት ነው። 6 ሰዓት ሌሊት ወይም ግማሽ ሌሊት የሚባለው midnight የምትለው ያን ጊዜ ደግሞ እንጸልያለን። ለምን? ተኝቼ እንዳልገኝ እርዳኝ፣ ሙሽራው የሚመጣ መንፈቀ ሌሊት ነው ተብለናል። በኃጢአት አልጋ እንደወደቅኩ እንዳልገኝ ጠብቀኝ። 9 ደውና 12 አቡነ ዘበሰማያት እንጸልያለን። ይሄንን ስታደርጉ እመቤታችን ቅድም ያልኳችሁን ነገሮች ሁሉ ሃይማኖት ይገለጥልናል፣ ምሕረት እናገኛለን፣ ትዕቢተኛ አጋንንት ከኛ ይርቁልናል፣ ሞት ይርቅልናል፣ ልዕልና እናገኛለን፣ ክብርና ሞገስ እናገኛለን። እናንተ ግን ምንም ስለሌላችሁበት አለ በዚህ መከራ ያስቸገረን ጠንቋይ አለ። የግርማ ሞገስ የሀብት የንብረት ምናምን እያለ የሚደዘድዝ ማለት ነው። ግርማ ሞገስ ይሉሃል እመቤታችን ናት። እመቤታችንን ስትጸልይ ከእሷ የተገኘው ክርስቶስ ግርማ ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ። ሞገሳችን ክብራችን የምንመክትበት የደህንነታችን ቀንድ ኃይል እሱ ክርስቶስ ነው።
ስለዚህ ትሑታንን ከፍ አድርገው። አሁን አንዳንዱ ሰው ይላል፣ ሰማችሁኝ? አንዳንድ ጊዜ ምዕመናንም ትላላችሁ እኮ እንዲያው ከካህናት እየሄደ እንዲያው ግርማ ሞገስ የለኝም፣ በየሄድኩበት መስሪያ ቤት እንዲያው አልከበርም፣ ሰው አይወደኝም። ነገርኳችሁ እንግዲህ አዕበዮሙ ለትሑታን በሉ እስቲ በሉ፣ አዕበዮሙ በሉ ለትሑታን፣ ትሑታንን ከፍ ከፍ አድርጋቸው በሉ። ይችን ሰላም ለኪ ደግማችሁ የትኛው መስሪያ ቤት ላይ ሄዱ፣ እመቤታችን ክብር ትሰጣችኋለች። መፈራት ታገኛላችሁ፣ ግርማ ታገኛላችሁ። ወደ የትኛውም ወደምትፈሩት ቦታ የሚሆን መጠየቅ ወደምትፈልጉት ቦታ የሚሆን ጸሎተ ማርያም እንድገቡ እቤታችሁ ስትወጡ ሰላም ለኪ ደግማችሁ ውጡ። የእመቤታችን ጸሎተ ማርያም ስንቅ ካደረጋችሁ ዕቃ እንኳን እኔ እውነቴን ነው፣ አንዳንድ ቀን ብዙ ቀን ኧረ እንደው ብዙ ቀን ዕቃ ከጠፋኝ ሰላም ለኪ ነው የምለው። ሰይጣን በነገራችሁ ላይ በየቀኑ የሚፈትነን ዕቃ በማጥፋት ነው። ጊዜ ማባከንም አንዱ ፈተና ስለሆነ ልንወጣ ከሆነ ለማስረፈድ ሞባይሉን አንድ ቦታ ስንቅር ያደርግና ስንዳብስ ስንወጣ ስንወርድ እዚያ በኋላ ሲያስቸግረኝ ሰላም ለኪ ዘንሰግድ ለኪ ወይ አንዱ ተማሪ እዚህ ጥላ ነው ይለናል። እሱስ አንተም አይደል ያገኘኸው ብዬ እኔም እመቤታችን ነው የጠፋ ዕቃ የምታስገኝ የጠፋ አዳም የተገኘባት አይደለች።
እንደሰማችሁት አባታችን ሁሉንም በትርጉም በማብራሪያ ነው የነገሩን። እንግዲህ ሁሉም ቤተክርስቲያን ላይ ምንም ትርጉም አልባ የሆነ ስርዓት የለም። ሁሉም የራሱ የሆነ ትርጉም አለው። ስለዚህ የጸሎት ማድረጊያ ሰዓታቱ ራሱ ይህ የራሳቸው የሆነ ትርጉም አላቸው ማለት እና በዛ ሰዓት ጸሎት በምናደርግበት ሰዓት ምንድን ነው የምናገኘው? ምንን እያሰብን ነው? ለምሳሌ 9 ሰዓት አሁን ቅድም እንዳሉት 6 ሰዓት ላይ ስናደርግ የጌታችን የመድኃኒታችን ኢየሱስ ክርስቶስን መሰቀሉን አስበን ነው እና ቀራንዮን እያሰብን ነው ወይ የምናደርገው? እኛ ጸሎት ስናደርግ የት ላይ ነን? ሀሳባችን እንዴት ነው? እስኪ ለስንት አሁን ጸሎት በምናደርግበት ሰዓት ራሳችን ጋር ወይም እግዚአብሔር ጋር ከምንሆነው በላይ ሌላ ሀሳብ ጋር የምንሆነው እንደሚረዝም ሁላችን እናውቀዋለን። ጸሎት በማድረጋችን ሀሳባችን በጣም እየተበታተነ ሲያስቸግረን ጸሎቱን መተው ሁሉ እናስባለን። በቃ ምን እንደዚህ ከሆነ አይነት ተስፋ የማስቆረጥ ነገር እና ይሄ ደግሞ በፍጹም መሆን የሌለበት። በነገራችን ላይ በጣም ትልቁ ሰይጣን የሚወደው ነገርም ተስፋ ማስቆረጥ ነው። እኛን የመጨረሻ እንደዛ አዳክሞ ተስፋ ቆርጠን ጸሎቱን ማቆም እንድንችል ማለት ነው። እና ያን ለማድረግ ነው ሰይጣን ስራውን የሚሰራብን ማለት ነው። ታዲያ እንደዚህ አይነት ፈተና ሲመጣብን በቻልነው መጠን እንደዚህ አይነት ሀሳባችን እየተበተነ መሆኑን ከተረዳን በቻልነው መጠን ሰብሰብ ለማድረግና እግዚአብሔር ጋር ለመሆን መሞከር ነው። ሰው መቼም ደካሞች ነን፣ ብዙ ሀሳብ አለ። በዚህ ምድር ላይ ስንኖር ሀሳባችን በጣም ብዙ ነው። ብዙ ውጣ ውረድ አለብን፣ የቤተሰብ ጉዳይ አለብን፣ ማህበራዊ ብዙ ነገር ጉዳያችን ስለሚሰፋ ወደዛ እየወሰደ ያውቁ በሀሳባችን በመበተን ክርስቶስ ጋር እንዳንሆን ያደርገናል ማለት ነው። ታዲያ ይህን ነገር እኛ እንግዲህ ከተረዳን እያቀስ እያደረግን ልምምዶሽ ማድረግ እንዴት ነው በቃ ራሳችን ጋር እንዴት መሰብሰብ እንደምንችል፣ እግዚአብሔር ጋር እንዴት ማድረግ እንዳለብን፣ አይምሯችን እንዴት ነው የምንሰበስበው፣ ሀሳባችን እየበተነ ለሚያስቸግረን ነገር 24 ሰዓት ሙሉ ቀን እንሰጠዋለን ብዙ ጊዜና ለእግዚአብሔር ደግሞ ላችን አጭር ሰዓት እንዴት መስጠት አለብኝ፣ እግዚአብሔር ጋር እንዴት ልኑር፣ አሁን በዚች ቅጽበት እግዚአብሔር ጋር እንዴት ነው መሆን ያለብኝ፣ እንዴት ነኝ የሚለውን ነገር ማለት እና በምንችለው መጠን እና በሂደት በሂደት ቀስ እያለ ሀሳባችን እየተሰበሰበ ይሄዳል። በሂደት እንጂ በአንድ የሚሆን ነገር የለም። በአንድ ሀሳቤ ካልተሰበሰበ ዛሬ እንደዚህ ሆኜ ዛሬ ተበተነብኝ የሚለው ነገር ሰዎች ነን እኛ ከምንኖርበት አንጻር ነው። አባቶቻችን በገዳማትን የሚመርጡት ለምንድን ነው? ሀሳባቸው እንዳይታወክ ነው፣ እንዳይበተን፣ ውስጣቸው እንዳይረበሽ፣ ሀሳባቸው እንዳይበተን እግዚአብሔር ጋር እግዚአብሔርን ብቻ ለማዳመጥ ነው ገዳምን የሚመርጡት። እኛ ደግሞ እዛ ውስጥ አይደለም ያለ ነው። ብዙ ውጣ ውረዶችን ብዙ የዓለም ጉዳዮችን የምናይበት ቦታ ላይ ነው ያለ ነው እና በዚህ ሁኔታ ሆነን ሀሳባችን አለመበተን አይችልም፣ ሊበተን ይችላል። ግን በቻልነው መጠን ግን ሀሳባችን ሰብሰብ ለማድረግ መሞከር፣ እግዚአብሔር ጋር ለመሆን ይቺ ሰዓት ለኛ የተመረጠች ሰዓት መሆኗን ማሰብ፣ ሌላውን እንደምንደርስበት ማሰብ፣ የምንቻኮለውን ነገር ጸሎት በምናደርግ ሰዓት ቶሎ ጨርሰን በቃ ግን እኮ ጨርሰን ምናልባት አላስፈላጊ ቦታ ሊሆን ይችላል፣ ምናልባት ጓደኞቻችን ጋር ለመጫወት ሊሆን ይችላል። አብዛኛው ከስራ ውጭ የምንሆን ነው በእርግጠኝነት ማለት ነውና ብዙዎቻችን ከስራ ውጭ ሆነን ግን በቃ ጨርሰን በቃ ወህ ማለት መገላገል አይነት ነገር እና ልክ ባለፈው እንዳልኳችሁ ይሄ እግዚአብሔር ጋር አለመሆን የእውነት የጸሎት ትርጉምን አለመረዳት ነው የሚሆንብንና ግን ከመረዳት ጸሎቱን ከመረዳት አንጻር ያን ነገር ማድረግ፣ መረጋጋት፣ ሰከን ማለት፣ ሌላው ጊዜ በቂ መሆኑን ማሰብ፣ ያችን ሰዓት እግዚአብሔር ጋር በቃ መጠቀም መቻል፣ አምላኬ ጋር ልሁንባት ችለኔ የተመረጠች ሰዓት ናትና አንተ ጋር ብቻ እንደሆነ አድርገኝ አባት ሆይ። በጸሎታችን ሰዓት እንዲህ ስንረበሽ ውስጣችን በጣም ሲያስቸግረን ሲረበሽብን ነፍሴ እግዚአብሔርን ታከብረዋለች እያልን ደጋግመን ማለት ለምን እግዚአብሔርን በቃ እግዚአብሔርን ነፍሴ ታከብረዋለች የሚለውን ሐሳብ ስንይዘው ሌላው ነገር ተራ ይሆንልናል ማለት ነው። ሁላችንም እግዚአብሔርን ነፍሳችን እንደምታከብረው ማሰብ መረጋጋት መቻል አለብን ማለት ነው። ያ ሲሆን ነው እንግዲህ እኛ ውስጣችን ሰብሰብ ማድረግ የምንችለውና ጸሎት በምናደርግበት ጊዜ ቁሞ ተቀምጦ ነው ወይስ ምናምን? ቁሞ እንግዲህ ጸሎት እግዚአብሔር ጋር መሆን ነው። እግዚአብሔር ጋር መሆን ነው ጸሎት ማድረግ። በቃ እግዚአብሔር ፊት መቆም ነው፣ እግዚአብሔር ጋር መሆን ነው። ያኔ ሌላ ዓለም ውስጥ ነን ማለት ነው። ለምን ዓለም እግዚአብሔር ጋር ነው ያለነው እንጂ እዚህ ዓለሙ ጋር አይደለም ያለው ውስጣችን። እና እግዚአብሔር ጋር ስንሆን ደግሞ እግዚአብሔርን የምናይበት ነው። ህሊናችን እግዚአብሔር ጋር ሆነን ነው የምናወራውና በዛ ሰዓት ደግሞ ቁሞ አሸርቅጦ አደግድጎ ልክ እንደ አባቶቻችን እንደነ ቅዱስ ኤፍሬም እመቤታችን ሲያመሰግናት አደግድጎ አሸርቅጦ ተንበርክኮ እንደሚያመሰግናት ሁሉ እኛም ደግሞ ልክ እንደዛ በቻልነው መጠን ማለት ነው ከቻልን በዛ ልክ እግዚአብሔርን ማሰብ መቻል ያለ ያ ደግሞ እንደ አቅማችን እንግዲህ እግዚአብሔር ማእምረ ኅቡዓት ነው። ሁሉንም የተደበቀውን ነገር የውስጣችን የምናስበውን ሁሉ የሚያውቅ አምላክ ነው እግዚአብሔርና እኛ በምንችለው መጠን ቆመን ሲደክመን ደግሞ ተቀምጠንም ሊሆን ይችላል የምናደርገውና ይሄ ካልሆነ ተብሎ የግዴታ የሆነብን ነገር የለም። እኛ በቤተክርስቲያናችን ሁሉም በበክህሎቱ ነው፣ እንደ ክህሎቱ ነው ሁሉም እና በዛ ልክ ነው እግዚአብሔርን ማመስገን ያለብን ማለት ነው። የጸሎት ቦታ የሚባሉ ጥያቄዎች ደግሞ አሉ። አሁን ለምሳሌ የጸሎት ቦታ የሚባለው ጸሎት አሁን ብዙ ጊዜ እኛ ቤት የማድረግ አለ። ቤት ከማድረግና ቤተክርስቲያን ማድረግ ምንድነው ልዩነቱ የሚለው ቤተክርስቲያን ላይ ማድረግ ቤተክርስቲያን ሀገረ ቅዱሳን ናት። ቤተክርስቲያን ሀገረ እግዚአብሔር ናት። የእግዚአብሔር ሀገሩ፣ የእግዚአብሔር ማረፊያ፣ የእግዚአብሔር መኖሪያው ናት ቤተክርስቲያን። ስለዚህ ቤተክርስቲያን ላይ በምንሆንበት ጊዜ እግዚአብሔር ሁሌም የተቀደሰች ቦታ ናት። እግዚአብሔር ያለባት መንፈስ ቅዱስ ያለባት ቦታ ናት እና በቤተክርስቲያን ውስጥ ጸሎታችን ስናደርግ ምን ያክል ልዩነት እንዳለው ምንም ማብራራት አያስፈልገውም። በቤት ስንሆንና በቤተክርስቲያን ስንሆን፣ በቤተክርስቲያን ስንሆን ከቅዱሳን ጋር ነው የምንሆነው። የተቀደሰ ቦታ ነው፣ መንፈስ ቅዱስ ያለበት ቦታ ነውና እዛ ላይ ስንሆን እኛም አይምሯችን ራሱ ሰብሰብ የማድረግ ወደ እግዚአብሔር የመሆን ነገርም አለውና እግዚአብሔር ያለበት ቦታ እግዚአብሔር በሁሉም ቦታ አለ። ግን ወር ደግሞ የተቀደሰ ቦታ ደግሞ ማህደር እግዚአብሔር ነው፣ ምዕራፍ እግዚአብሔር ነውና በዛ ልክ አስበን ቤተክርስቲያን ላይ በነግ ተነስቶ መገስገስም ያው ዋጋ አለው። ዝም ብሎ አይደለም። እንቅልፉን አቋርጦ ሊሆን ይችላል። የሆነ ስራውን የሆነ ነገሩን ትቶ ወደ እግዚአብሔር ሲሄድ እግዚአብሔርን ማስቀደሙ ነውና በእግዚአብሔር በኩል ዋጋ አለው እና ያንን ከማሰብ ቤተክርስቲያን ላይ ማድረጉ በጣም የተሻለ ነው ማለት ነው። ሰጡን ጥሩ ነው ብዬ አስባለሁ። ስጋ ወደሙን አስመልክቶ አንድ መምህራችን እጅግ በጣም የገረመኝ ደስ ያለኝ መልእክት ነው። በደንብ ሰምተን እንመለሳለን ማለት ነው።
የቆረበ ሰው ካልቆረበ ሰው ጋር ሰላምታ መለዋወጥ ይችላል ወይስ አይችልም? ምን አይቻልም። መልካም። የቆረበ ሰው ያልቆረበን ሰው ካልቆረበ ሰው ጋር መብላት ይችላል አይችልም? አይችልም። እሺ፣ ሶስተኛ የቆረበ ሰው ማስተረፍ ይችላል አይችልም? አይችልም። አራተኛ የቆረበ ሰው ብቻውን መሄድ ይችላል አይችልም? ሕዝብ እውቀት ከማጣት የተነሳ ጠፍቷል። ስለ ቁርባን እንማር፣ ግድ የላችሁም። አንዳንዴ የማለዳ ትምህርቶች መሆን አለባቸው። በተለይ እሁድ እሁድ ቅዳሴ ምንድን ነው? ቁርባን ምንድን ነው? ይህ ኦርቶዶክሳዊ ቤተሰብ፣ ጋብቻ፣ እነዚህ ነገሮች ከወንጌሉ ባሻገር ቢሰጡ ጥሩ ነው ብዬ አምናለሁ። እውነት ለመናገር የሁላችሁ የቆረበ ሰው ካልቆረበ ሰው ጋር ሰላምታ መለዋወጥ ይችላል አይችልም ያላችሁ ሰዎች ይችላል ነው መልሱ። በተቀደሰ ሰላምታ ተለዋወጡ ይላል ቅዱስ ጳውሎስ። ካህናቱ ቀድሰው የጌታን ስጋና ደም ተቀብለው ከወጡ በኋላ ከሰው ጋር ሰላምታ ሲለዋወጡ አይታችሁ አታውቁም? ትከሻ ለትከሻ ሲሰሳሙ አይታችሁ አታውቁም? ካወቃችሁ ታዲያ እነሱ የሚበሉት ሌላ ስጋ ነው፣ እኛ የምንቀበለው ስጋና ደም ሌላ ነው እንዴ? አንድ የክርስቶስ ስጋና ደም አደለ? እንዲያውም ላልቆረበው ሰው ሰላም ስለው እኔ ቆርቤ ለሱ የተቀደሰ ነው፣ የተቀደሰ ነው። ሁለተኛ የቆረበ ሰው ካልቆረበ ሰው ጋር ባጭሩ መብላት ይችላል። በረከቱ ነው ላልቆረበው ሰው፣ ነገ ለዛ ያበቃዋልና። ሶስተኛ የቆረበ ሰው ማስተረፍ የለበትም፣ ይችላል። ለምን? ስርዓታችን ምንድን ነው የሚለው? በሊዕ ወሰቲ ዘእንበለ ዐቅል፣ ያለ ልክ መብላትና መጠጣት የለበትም ተብሎ ስርዓቱ ላይ ተጽፏል። እኛ ደግሞ ማስተረፍ የለብህም ካልነው ምን እያደረግነው ነው? እያጨናነቅነው ነው አደለ?
ከተጨናነቀ ደግሞ ምን ሊሆን ነው? ሊወጣ ነው ማለት ነው። አያችሁ፣ መጀመሪያ በመጠኑ እንዳያስተርፍ አድርጎ መመገብ አንድ ነገር ነው። ካስተረፈ ግን ማስተረፍ ይችላል። ማስተረፍ የለብህም ከተባለ ያለ ልክ ሊበላ ነው። ያ ከሆነ ደግሞ ሌላ ችግር ሊመጣ ነው። ስርዓቱንም ሊጋፋ ነው ማለት ነው። ሌላው የቆረበ ሰው ብቻውን አይሄድም። ለምን ሲባል ሰይጣን ያገኘዋል። ጉድ እኮ ነው። ስለዚህ ያልቆረበው የቆረበውን ይጠብቀዋል ማለት ነው። ያልቆረበው ምኑን ይጠብቀዋል? የቆረበውን ይጠብቀዋል። እኔ በገጠር አስታውሳለሁ። የቆረበ ሰው ሰው እንኳን ካጣ ብረት ማዳመጫ ታውቃላችሁ? የጥጥ ማዳመጫ ብረት ከትራስ ላይ የሚያደርጉ ሰዎች አሉ። የብረት ከዘራ ተሸክሞ የሚሄድ ሰው አውቃለሁ። እዚህ ከተማ ላይ ደግሞ መጽሐፍ ቅዱስ ሚንተራስ ሰው አለ። ይህ ነውር ነው በእውነት። አባቶቻችን አላሉም። ካሉ እንኳን ለምን መሰላችሁ? የቆረበ ሰው ብቻውን መሄድ የለበትም ብለው ከተናገሩ ሰይጣን ያገኘዋል ብለው አይደለም። ሰይጣን ያገኘዋል ብለው አይደለም። የቆረበ ሰው ምንድን ነው? ንጉሥ ነው። ማንን ተቀብለዋል? አያችሁ፣ ንጉሱን ተቀብለዋል። ሙሽራ ነው። ሙሽራ ደግሞ ምን ያስፈልገዋል? አጀብ ያስፈልገዋል። አያችሁ፣ ከባቢ ያስፈልገዋል። መታጀብ አለበት። ሰይጣን ያገኘዋል በሚል ሰበብ አይደለም። ስለ ክብረ ቁርባን እንዴ ሰዎች ይታጀባሉ አይደለም? ለምንድን ነው የምናጅባቸው? አክብሮት ነው አይደለ? የክርስቶስን ስጋና ደም የተቀበለ ሰው ሙሽራ ነው። ሙሽራ አጀብ ስለሚያስፈልገው ነው ጠባቂ ያስፈልገዋል የሚባል እንጂ ሰይጣን ያገኘዋል በሚል ተልካሻ አስተሳሰብ አይደለም። ይህንን ማስተዋል ይገባል። በመቁረብ ጊዜ ስንት ነገር አየን? አረ በማርያም ንገሩኝ እንጂ ስድስት ነው አምስት? እንዲችን ስድስትን ምን ነው አልደፍርም አላችሁ? ስድስት። በመቁረብ ጊዜ አምስት ነገሮችን አይተናል። ከዛ በኋላ ደግሞ ከቁርባን በኋላ ማድረግ የሚገባንን ነገር አይተናል። የሰፈር ወሬ የሚመስሉ መጽሐፍ ቅዱሳዊ ዋቢ የሌላቸው ከየት እንደመጡ የማይታወቁ ዝም ብለው የሚፈበረኩ ነገሮችን ደግሞ አንስተን መልስ ሰጠናል።
ብዙ ጊዜ ትኩረት የማይሰጣቸው ነገሮች አሉ። ስጋው ደግሞ ተቀብሎ ሰው እንግዲህ እኔ እንዳሉት እሳቸው ስጋው ደግሞ ተቀብለን ጠባቂ መፈለግ፣ ምግብ ሰው ጋር አለመብላት፣ ሰላም አለመባባል ምናምን፣ ይሄ ሁሉ ግን እግዚአብሔር ለእኛ ሰላም ፍቅርን ሰጥቷል። እርስ በርስ እጅ ተነሳሱ፣ እርስ በርስ ሰላም ተባባሉ ብሎ ሰጥቶናል። ስጋው ደግሞ የተቀበለ ሰው ሌላ ሰይጣን እንዳይቀርበው ተብሎ መታሰብ፣ ስጋው ደግሞ ክርስቶስን ለብሶ እንዴት ሰይጣን ይቀርበዋል ሰው? እና አንዳንዴ ከግንዛቤ ውጭ የሆኑ አስተሳሰቦች አሉና እነሱ ነገሮች ግንዛቤ ሊኖር ይገባል። በሰር ትልቁ ፍጻሜው ትልቁ ዓላማ እግዚአብሔር ጋር መሆን ነው። ነገ የእግዚአብሔር መንግስት መውረስ ስሙን መቀደስ ነው። ሌላ ምንም ዓላማ የለውም። የሰው ልጅ ሲፈጠርም አሁንም እኛ ዓላማችን ጸሎትም አደረግን፣ መጸወትንም፣ ሌላ ስራም ሰራን፣ ብዙም ነገር አደረግን፣ መልካምነት ብዙ ነገር አበዛን። ምንድነው ዓላማው? እግዚአብሔር ጋር ለመሆን ነው። ነገ የእግዚአብሔርን ቤት ለመውረስ ነው ማለት ነው። ነገ የእግዚአብሔርን ቤት ወርሶ ስሙን ቀድሶ ለመኖር ነው። ቤት ለመውረስ ስሙን ለመቀደስ ደግሞ አሉ ራሳቸውን የቻሉ ሂደቶች አሉ ማለት ነው። እና ብዙውን ሂደቶቻችን ስንሄድ ምንድነው እግዚአብሔር ጋር ስንሆን ንስሐ መግባት፣ ከኃጢአት መቆጠብ፣ እነዚህ የመሳሰሉት ነገር ሆኖ የመጨረሻው ግን ምንድነው ስጋ ወደሙ መቀበል ነው። ስጋ ወደሙ ስንቀበል ነው እንግዲህ የጌታችን የኢየሱስ ክርስቶስን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ እሱም እንደነገረን ስጋውን መብላት ደሙን መጠጣት ግድ ነው። አንድ ሰው ስጋውን የጌታችን መድኃኒታችን የኢየሱስ ክርስቶስን ስጋውን ሲበላ እንዳይራብ ነው የሚሆነው፣ ደሙን ሲጠጣ እንዳይጠማ ነው የሚሆነው። የዘላለም ሕይወትን ነው የሚኖረው ማለት ነው። ስጋው ደሙ ዙሪያ በሌላ ቪዲዮ በጣም በጥሩ መልኩ አባቶችን የሰጧቸውን ትምህርቶች ይዤ እመጣለሁ። ይሄ ቻናል በዚህ ቪዲዮ ከዚህ በኋላ ምንድነው ይሄን የመረጥንበት ምክንያት ምንድነው? ትልልቅ ትምህርቶች ይሰጣሉ ብዙ ጊዜ የሚገርማችሁ በጣም ትልልቅ ትምህርቶች እና እነዛ ትልልቅ ትምህርቶች ግን ምንድነው የሰው ሕይወት ተኮር አይደሉም። ሰው የየቀን የሚያደርገው ነገር ከመሆኑ አንጻር ነው። እና እነዚህ አይነት ነገሮችን ለማቅረብ ነው። አሁን ብዙ ጊዜ እኔ የሚያሰብኩበት ነገር ይሄን ከመሬት ተነስቼ አይደለም። ሰው አሁን ብዙ ክርስቲያኖች አለን፣ ብዙ እህቶች ወንድሞች ክርስቲያኖች አለን። ግን ጸሎት የማድረግ ህግ አሁን ጸሎት የማድረግን ስርዓት ብዙዎቻችን ስለማናውቀው ነው። አሁን ስለ ጸሎት ስለ ስጋው ደግሞ እናመጣለን፣ ስለ ቁርባን፣ ስለ ተክሊል ጋብቻ፣ ስለ ቁርባን ጋብቻ፣ ስለ ስርዓተ ትዳር፣ ስለ ልጅ አስተዳደግ ያለውን ነገር፣ በቃ በህይወታችን ያለውን ነገር፣ እነዚህ ነገሮችን በህይወታችን የሚመላለሱ ነገሮች ከኛ ህይወት ጋር አብረው ተጣምረው የሚኖሩ ነገሮችን ሰፋ ባለ መልኩ ማስኬድ ነው አንዱ መርሃ ግብር የዚህ መንፈሳዊ ቻናል ማለት ነውና ታዲያ ሁላችሁም እናንተ በየትም የምትገኙ ውድ ቤተሰቦቻችን subscribe አድርጉ። አዲስ ከሆናችሁ ለሌሎች ደግሞ share በማድረግ እንዲደርሳቸው አድርጉ። ክርስትና በቃ በደንብ ያልተረዳን ብዙዎች ነን፣ ግራ የተጋባ ነው ብዙዎች ነን እና ያን ያን ነገር ለመፍታት ነው እኛ የምናስበውና ጥያቄዎችን አስቀምጡ። የማውቃቸውን የመለስኩ የማላውቃቸውን ደግሞ መምህራኑ ጋር እየጠየቅኩ ማብራራት እችላለሁ። ስለዚህ እናንተ ጥያቄያችሁን አስቀምጡልኝ፣ አግዙን፣ በረታቱን share አድርጉ። እንደ አዲስ ያው እንግዲህ ቤተሰቦች like በማድረግ በደንብ አበረታቱን። በሌላ ቪዲዮ በቀጣይ ጥሩ ነገር ይዤ እመጣለሁ በእርግጠኝነት። ያው አሁን እየጀመርኩም ስለሆነ እንግዲህ ያው አንዳንድ ለእናንተ ልክ ያልሆኑ ነገሮች ሊታዩ ይችላሉ። እነሱን ነገር ደግሞ ለእኔ ንገሩኝ እናንተ እየጀመርኩ ከመሆኑ አንጻር ማለት ነው። እኔ ደግሞ እያስተካከልኩ የእናንተን ሀሳብ እየሰማሁ እሄዳለሁ ማለት ነው። እና like እና share እያደረጋችሁ ለሌሎች እንዲዳረስ አድርጉ። Comment ላይ ሀሳባችሁን አስቀምጡ። Subscribe አድርጉ አዲስ ካላችሁ። ኢያሱ ምስጋናው ነኝ። መልካም ጊዜ ይሆንላችሁ።